ሰላማዊት ሰለሞንን በምትኖርበት ልደታ ክፍለ ከተማ ምርጫ ክልል 3 ምርጫ ጣቢያ ከ9 እስከ 12 ለመምረጥ ስትገባ ነበር ያገኘናት። የምርጫ ካርድ ወስደሽ ወደ ምርጫ ጣቢያ ለመምረጥ የመጣሽበት ምክንያት ምን ነበር ለሚለው ጥያቄያችን አጠር አድርጋ ይህንን አለችን።
የልጆች እናት ነኝ። የኑሮ ውድነትን እንዲቀርፍልኝ፣ ልጆቼን እንዲያስተምርልኝ፣ የምኖርበት መኖሪያ ቤት የለኝም። መኖሪያ ቤት የሚሰጠኝ፣ ጥሩ የሚያስተዳድረኝ መንግስትን ለመምረጥ።
አካል ጉዳተኝነትን ጠቅሳም አንድ ካርዷን ተስፋዋን ሊያለመልም ለሚችለው ፓርቲ ድምጿን መስጠቷንም ጨምራልናለች።
አሁን ለምሳሌ የአካል ጉዳተኛ ብዙ የሚጎሉህ ነገሮች አሉ። ከአካል ድጋፍ ትጀምራለህ፣ ከመኖሪያ ቤት፣ ከጤነኛ ሰው እኩል አብሮ አሳትፈው እኛን እኩል እንዲያረጉን፣ በሴትነት ትላለ፣ በእናትነት ትላለ፣ ብዙ ነገር በስራ መስክ ትላለ።
ሰላማዊት የሁለት ሴት ልጆች እናት መሆኗንም አጫውታናለች። አንድ ተጨማሪ ጥያቄ አክለን ጠየቅናት። ያንቺ የምርጫ ካርድ ምን ያህል ወሳኝ ይመስልሻል ስንል፣
እንዴ በጣም ወሳኝነት አለ። አሁን እኔ ካርዱን ወስጄ ባልመርጥ ኖሮ ያ ፓርቲ እኔ የምደግፈው ፓርቲ በአንድ በሁለት ተበልጦ ቢሸነፍ አስበኸዋል? የእኔ ካርድ ደግሞ ሲጨመር እንደኔ ሌሎች ሰዎች ሁለት ሶስት ቢጨመር ያ ፓርቲ ቢያሸንፍ የኛ ካርድ እንትን አለው፣ value አለው ማለት ነው።
ሰላማዊት ከዚህ ቀደምም በምርጫ ተሳትፋለች። ዘንድሮ ግን ተለይቶብኛል በቆይታችን የነገረችን ነው።
ሶስት አራቴ መርጫለሁ። ደስ ይላል። በጣም ብዙ ሰው ነው የወጣው ዘንድሮ። በይብለጥ ሴቶች፣ አካል ጉዳተኞች አይቻለሁ፣ በብዛት አይቻለሁ። ወጣቱም በይብለጥ ወጣቱ ባለፈው ብዙ ወጣት አይታይም ነበር። አሁን ብዙ ወጣቶች አሉ። ያው በራስ ፈቃድ ነው የምትወጣው። ደስ ይላል።
እንደ ሰላማዊት ሁሉ ወይዘሮ ሂሩት በቀለንም ያገኘናቸው በዚሁ ምርጫ ጣቢያ ነበር። የአምስት ልጆች እናት ሲሆኑ አምስተኛው ወንድ ልጅ ከተወለደ ገና በጣት የሚቆጠሩ ቀናት ናቸው የተቆጠሩት። አራስ ብሆንም ምርጫው እንዲያልፈኝ አልፈቀድኩም፣ ለዛ ስልም ለመምረጥ ምርጫ ጣቢያ መጥቻለሁ አሉን።
አሁን 13ኛ ቀኔ ነው። ያው ሰኔ 3 ነው የወለድኩት። ያው ወደ 13 ወደ 14 ቀን መሆን ነው። እንደዛም አይደርስም። የወለድኩት ወንድ ልጅ ነው። ወንዱ ልጅ ያው የመጀመሪያ ልጅ 20 አመቱ ነው። ከዛ በኋላ ሶስት ሴት ልጆች ነው የወለድኩት። ግን የአሁኑ ወንድ ልጅ ልጅ እንደሌለው ሰው ወንድም ስለሆነ ቤት ውስጥ በተለየ መልኩ ነው። ለራሴ እስኪገርመኝ ድረስ ወንድ ልጅ ምን ያህል እንትን እንዳለው እንደ አዲስ ያየሁበት ጊዜ ነው።
በእርግዝና ወቅት የተወሰደ የምርጫ ካርድ በአራስነት ወቅትም ለልብ ለቀረበ ፓርቲ ድምፅ ሆኖ ተሰጥቷል። አራስነትንና ምርጫን እንዴት አገኙት ስንልም ለጠየቅነው ጥያቄ ይህንን መልሰውልናል።
ምርጫው ከካርዱ ከመውሰድ ይጀምራል። የዛን ጊዜም ራሱ ተራ ቁጥር 41ኛ ነበርኩ ስወስድ ማለት ነው። እፈልገዋለሁ ምርጫውን። ከዚህ በፊት ከ97 በፊትም መርጫለሁ። አሁን አምስተኛዬ ቢሆን ነው። ያው እድሜም ስለደረሰ መምረጥ እችል ነበረ። ስለዚህ ያው ምርጫ ደግሞ የተለየ መሪ የተለየ አገልጋይ እናገኛለን ብለን ስላሰብን በመኖሪያ ቤትም በኑሮ ውድነትም ያሻሽለናል የሚለን መንግስት ስለምንፈልግ ያን አስቤና ተዘጋጅቼ ነው የመጣው።
ወይዘሮ ሂሩት አንድ ድምጻቸው ለውጥ እንደሚያመጣ ያምናሉ። ከአራስነት ያስነሳኝ የኔን ድምፅ ዋጋ እንድለካው ከፈለጋችሁም ምሳሌ ልጥቀስላችሁ ብለውናል።
ያው በተለያየ ዓለም እንኳን አሁን እያየነው ባለነው ነገር ለምሳሌ የእስራኤሉ ፕሬዝዳንት በአንድ ድምጽ ነው ተበልጦ የወደቀው። ስለዚህ የእኔ ድምጽ ደግሞ ለምፈልገው ፓርቲ ብሰጠው ያ አንድ ድምጽ ወደ ላይ ያስነሳዋል ብዬ አስባለሁ። ያንን አስቤ ነው ተነስቼ የመጣው።
ወይዘሮ ሂሩት ዛሬ ድምጻቸውን የሰጡት ፓርቲ ነገ ተስፋቸውን እንደሚያለመልመው ያምናሉ። ድምፄን የሰጠሁት ፓርቲም ይህንን ታሳቢ ያድርግልኝ ብለውናል።
በከተማችን ላይ ያለው አንደኛ ከራቡም ከችግሩም አንጻር የመኖሪያ ቤት ችግር ነው ያለብን። እዚሁ ተወልደን እዚሁ አድገን እዚሁ አግብተን እዚሁ አርጅተን በኖርንበት ሰፈር እንኳን መኖር ሳንችል በኪራይ በኑሮ ውድነት ነው እየኖርን ያለ ነው። ሰው ተወልዶ ባደገበት ሰፈር ተሰዶ በኪራይ ነው ሌላ ሰፈር ሂዶ የሚኖረው። እንግዲህ መንግስት ያው ሆዳ ኪራያችንን እንኳን ቢችል መኖሪያ ቤት ቢሰጠን ሆዳችንን ራሳችን እንችላለን ብዬ አስባለሁ።
ወይዘሮ ሰላምም ሆነች ወይዘሮ ሂሩት የመረጥንህ ፓርቲ ችግራችንን ተረድተህ መፍትሄ ይዘህ እንደምትመጣ አንጠራጠርም ሲሉም ከአደራ ጋር ቃላቸውን አካፍለውናል።
ያው እኔ የመረጥኩት ፓርቲ በውስጤ ነው የሚይዘው፣ ግን የመረጥኩት ፓርቲ የተሻለ ነገር እንዲሰራልኝ እፈልጋለሁ። አብሶ በመኖሪያ ቤት፣ ለልጆቼ ትምህርት ቤት፣ ለእኔ የአካል ድጋፍ ብዙ ነገር እንዲሰራልኝ አደራዬን አስተላልፋለሁ።
ማንም ያሸንፍ ማንም ሁሉም ከምርጫው በኋላ ነው የሚታወቀው። አገራችን እንደ 97ቱ ሳይሆን አምላክ እንደፈቀደው አሁን ሰላም እንዳለንበት ከምርጫ በኋላ ሁላችንም ከስጋት ወጥተን ሰላም ነገር እንዲኖር እፈልጋለሁ። በራሴ የምንመርጠው የሚመረጠው መንግስት ደግሞ ችግራችንን ተረድቶ ያለውን ችግር በየቤቱ ያለውን ለቅሶ ከአምላክ ጋር ሆኖ ከፈጣሪ ጋር ሆኖ ሁሉ ነገር እንዲረዳ እንፈልጋለሁ።